ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ YouTube channel ቤተሰቦች፣ እንደምናላችሁ፣ እንደምንሰነበታችሁ። በቀጣይ ቪዲዮ ተገናኝተን ተመልሰናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዛሬ ስለ አእምሮ ልህቀት፣ የአእምሮ ልህቀት ነገር እናወራለን። የአእምሮ ልህቀት IQ የምንለው ማለት ነው። IQ የምንለው ነገር ምን አይነት፣ እንዴት ነው የኛን የ IQ መጠን የምናውቀው እና ደግሞ እንዴት ነው የምናሰለው፣ የራሱ ፎርሙላ አለው፣ እሱንም እነግራችኋለሁ። እና ደግሞ ዓለም ላይ ያሉት ሰዎች በ fraction ሲገለጽ ወይም በ average ምን ያህል ሰው የ IQ መጠኑን ያውቀዋል ምናምን የሚሉትን ነገሮች እናወራለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናል አዲስ ሆናችሁ እና ዛሬ ገና ይህን ቻናል የተዋወቃችሁ ሰዎች ካላችሁ subscribe አድርጉ፣ የደወል ምልክቷን ጥው አድርጓት። ቪዲዮ በለቀቅን ቁጥር የማሳወቂያ ምልክት ይደርሳችኋል። IQ ማለት የአእምሮ ልቀት ማለት ነው። እና የሰው ልጅ አሁን IQ መጠናችሁን ካወቃችሁ በኋላ 100 ከሆነ average ነው ማለት ነው። በ average score ካስመዘገባችሁ 100፣ የ average score የሚባለው 100 ነው። ስለዚህ 100 ካመጣችሁ አሪፍ ነው ማለት ነው። እና ዓለም ላይ most በጣም ዓለም ላይ ከሚገኙ ሰው በሙሉ 68% የሚሆነው የ IQ መጠኑ ከ85 እስከ 115 ነው። መካከለኛ ነው ማለት ነው። ምንም አይልም። ከ85 ከሆነ ወረድ ብሏል፣ ግን ወደ ላይም ከፍ ብሏል። ስለዚህ መካከለኛ ቦታ ነው። ከዛ እስከዛ ከሆነ መካከለኛ ብለን እንይዘዋለን ማለት ነው። ስለዚህ መካከለኛ የሚባለው የሰው ልጅ የአእምሮ ልቀት most of በ people ሲጠናና ጥናት 68% የሚሆነው የዓለም ሕዝብ ከ85 እስከ 115 የሚሆን የአእምሮ ልቀት ወይም IQ አለው እንላለን ማለት ነው። እና በጣም ደግሞ small fraction ኖች አሉ። በጣም ትንሽ ሰዎች ትንሽ የሚያመጡ አሉ። ከ70 በታች ከሆናችሁ የአእምሮ ልቀታችሁ ነው። አሁን እኔ በምሰጣችሁ ፎርሙላ ተመርታችሁ ከ70 በታች የአእምሮ ልቀት መንገዳችሁ፣ የማሰብ ችሎታችሁ ከ70 በታች ከሆነ ዝቅተኛ ነው ማለት ነው። Small። ከ130 በላይ ከሆነ በጣም ከፍተኛ ነው፣ higher level ላይ ናችሁ ማለት ነው። ስለዚህ lower level ላይ ወይም ደግሞ ዝቅተኛ ላይ የምትሆኑ ከ70 በታች ስትሆኑ ነው። ከ130 በላይ ስትሆኑ ደግሞ በጣም አሪፍ ይሆናል ማለት ነው። ስለዚህ IQ ማለት አብራራሁላችሁ። አሁን ደግሞ እንዴት ነው calculate የምናደርገው የ IQ መጠናችን፣ how I calculate my IQ እንደምንለው ማለት ነው። እና የአንድ ሰው calculate ሲያደርግ የእሱ mental age ወይም ደግሞ የአእምሮ እድሜ ሲካፈል chronological age ይባላል። ይሄ እናንተ ተመራምራችሁ ደርሱበት። እኔ ፎርሙላውን ነው የምናገረው። Mental age ሲካፈል ለ chronological age፣ እዚህ ጋር ልጻፍላችሁ። Mental age ሲካፈል ለ chronological age ሲባዛ በ100 አድርጋችሁ ታገኙታላችሁ ማለት ነው። ስለዚህ አንዴ ላስታውሳችሁ፣ IQ መጠናችሁን calculate የምታደርጉት is equals to ትሉና mental age የዚህ ጋር ጽፏል። Mental age ሲካፈል chronological age። ይህ እንግዲህ ጉግል ላይ search አድርጋችሁ ታዩታላችሁ። Chronological age ምን ማለት ነው፣ እንዴት ነው የማውቀው ምናምን ብላችሁ search አድርጉ። ከዛ ይመጣላችሁ። የእናንተን ቦታ አውቁት። ከዛ አውጡ። Mental age የሚባለው ከእናንተ አውጡ። እሱን አባዙ፣ አካፍሉ። ለ mental age ኣችሁ ለ chronological age አካፍሉ። ከዛ ለ100 አባዙትና የእናንተ የ IQ መጠን ነው ወይም ደግሞ የማሰብ ችሎታ ነው ማለት ነው ይለናል ሳይንስ። ስለዚህ mental age ሲካፈል ለ chronological age ሲባዛ በ100 አድርጋችሁ የአእምሮ መጠናችሁ ስንት እንደሆነ ማወቅ መቻል አለባችሁ። The average score የሚባለው ወይም ደግሞ the average፣ ቅድም እንዳልኳችሁ average ማምጣት ያለ ወይም ደግሞ መካከለኛ ነው የሚባለው አማካኙ 100 ካመጣችሁ አሪፍ ነው። ከፍተኛም አይደለም ዝቅተኛም አይደለም፣ ጥሩ የማሰብ ችሎታ አላችሁ ማለት ነው። ስለዚህ 100 ምንም አሪፍ ነው እንደማለት ነው። እና ሌላው ደግሞ good IQ የምንለው ወይም ደግሞ good score ደግሞ ጥሩ የምታስቆጥሩበት አለ። ከ116 or ደግሞ more than ከ116፣ 116 እና ከ116 በላይ ካመጣችሁ በጣም አሪፍ ነው ማለት ነው። ወይም ደግሞ አሪፍ ታስባላችሁ ማለት ነው ይለናል ሳይንስ። እና ከ116 በላይ ካመጣችሁ፣ ከፍተኛው 130 ነው። እናንተ ከ116 በላይ ካመጣችሁ በጣም አሪፍ ነው ማለት ነው። እና ደግሞ 130 ቅድም እንዳልኳችሁ very higher የሚባለው በጣም ከፍተኛው signal፣ በጣም የማሰብ ሞገድ የምንለው በጣም የማሰብ ችሎታ ያለው ሰው high IQ ያለው ማለት ነው። እና እሱ ሰውዬ ከ130 ያመጣው ሰውዬ እንግዲህ በጣም ከፍተኛ የሆነ የ IQ መጠን አለው ማለት ነው። ስለዚህ እነዚህ ናቸው በጣም ሲብራሩ። በጣም ግን 130 የሚያመጣው ሰው በብዛት በጣም ትንሽ ነው። በጣም ትንሽ ነው ማለት 2% የሚሆነው ዓለም ላይ በተጠና ጥናት 2% የሚሆነው ሰው ብቻ ነው የ IQ መጠኑ 130 እና 116 እና ከዛ በላይ ማለት ነው። ስለዚህ በጣም ትንሽ ነው እና ቅድም እንዳልኳችሁ 68% የሚሆነው 68 ወይም ወደ ከ68 እና ከ68 በላይ የሚሆነው 68% እና ከ68% በላይ የሚሆነው የዓለም ሕዝብ ከ85 እስከ 115 የሚሆነው ውስጥ ነው ያለው ማለት ነው። መካከለኛ ነው ወይም ደግሞ ዝቅተኛም አይደለም። ዝቅተኛ የምንለው አስታውሱ ከ70 በታች ዝቅተኛ የምንለው፣ መካከለኛ የምንለው ከ85 ከ115፣ ከፍተኛ የምንለው ከ116 ከ130 ያለው ከፍተኛ እንላለን ማለት ነው። ይህ ነው ስለ IQ መጠን ያስረዳሁላችሁ ፕሮግራም ይህንን ይመስል ነበር። ስለተከታተላችሁን በጣም አድርጌ አመሰግናለሁ። ትምህርታዊ ነገር የምታገኙበት የዩቲዩብ ቻናል ነው። እውቀት ትጨብጣላችሁ በዚህ ቻናል ማለት ነው። ስለተከታተላችሁን በጣም አድርጌ አመሰግናለሁ። ይህን ቻናል ዛሬ የምታውቁትና ዛሬ ቻናል ወደዚህ ቻናል የመጣችሁ ሰዎች ካላችሁ በየቀኑ ጠዋት ጠዋት የሚለቀቁ ቪዲዮዎች እንዲደርሳችሁ subscribe ካደረጋችሁ በኋላ የደወል ምልክቷን ጥው አድርጓት። ቪዲዮ በለቀቅን ቁጥር on አድርጉት ማለት ነው። ቪዲዮ all አድርጉት፣ all አድርጉት። የደወል ምልክቷን ተጫናችሁ all አድርጓት። ከዛ ቪዲዮ በለቀቅን ቁጥር የማሳወቂያ ምልክት ይደርሳችኋል። እስከ ቪዲዮ መጨረሻ ስላያችሁልኝ በጣም አድርጌ አመሰግናለሁ። ዩቲዩብ ቻናል ያላችሁ ሰዎች፣ ይህን እዚህ ድረስ ቪዲዮ ያያችሁ ሰዎች እኔ ልታበረታቱ የመጣችሁ ሰዎች ናችሁ። እዚህ ድረስ ማንም ቪዲዮ መጥቶ አያይም። ስላያችሁ በጣም አድርጌ አመሰግናለሁ። ዩቲዩብ ቻናል ካላችሁ ይህን ቪዲዮ የምታዩ ሰዎች የዩቲዩብ ቻናላችሁ link ወይም ደግሞ የዩቲዩብ ቻናላችሁን ስም ጻፉልኝ፣ ገብቼ subscribe አድርግላችኋለሁ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ። ቻው። ወዳችሁ።